ተመስገን ተመስገን ለምስጋና ስላሰባሰብከን።
ጌታዬ ቸሩ መድኃኔዓለም ስለ ሁሉም ነገር ክብር ምስጋና ይድረስ። እናቴ አማላጄ ቅድስት ድንግል ማርያም ስላደረግሽልን ነገር ሁሉ ክብር ምስጋና ይግባሽ። የኔ ሚስት፣ የኔ የዋህ፣ የኔ ቅን እንኳን ለዚህ ቀን አደረሰን። በጣም አፈቅርሻለሁ። የፍቅር ጉዞ በዓመታት። ይህንን ያለው ተወዳጁ ተወዛዋዥና choreographer አብዮት ካሳነሽ ነው። ስድስተኛ ዓመት የትዳር ሕይወታቸውን አስመልክቶ። ንግሥት ፍቅሬ በበኩሏ በማህበራዊ ትስስር ገጿ የስድስተኛ ዓመት የጋብቻ በዓላቸውን አስመልክቷ እንዲህ አለች። መልካም የጋብቻ በዓል ለኛ፣ እግዚአብሔር ሁሌም መልካም ነው። የኔ ባል 6 ውብ ዓመታትን ስለሰጠኸኝ አመሰግንሃለሁ። ብዙ የጋብቻ ቀን በዓላትን ለማክበር ያብቃን። ሶስት ሆነን እንድናከብር የረዳን እግዚአብሔር ይመስገን። እወድሃለሁ ባለቤቴ፣ I love you my husband አለችው በማህበራዊ ትስስር ገጿ።
ሀሳቤን አስረሳኝ ያሰበልኝ በልጦ።
በኢትዮጵያ እየበሩ የሚጠፉ የብዙ ታዋቂ ሰዎች የፍቅርና የትዳር ሕይወት አለ። እንደነሱ ታዲያ የማይደበዝዘው ለወረት ሳይሆን ለትክክለኛ ፍቅር የተጻፈ ለበርካታ ዓመታት መስዋዕትነቶችን የተከፈሉበት የአርቲስት ንግሥት ፍቅሬና የአብዮት ካሳነሽ የፍቅር ሕይወት ዛሬ ስድስተኛ ዓመቱ ላይ ደርሶ ጥንዶቹ አንቨርሰሪያቸውን ከልጃቸው ሜሎና ጋር ኬክ ቆርሰው እያከበሩ ይገኛሉ።
ተመስገን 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 ለምስጋና ስላሰባሰብከን።
ቆማ ልትቀር ነው? የማይጨበጥ ፍቅር ምን ያደርግላታል? ወደ ሀገሩ የማይመጣን ሰውን መጠበቅስ ምን የሚሉት የፍቅር መስዋዕትነት ነው? እንደ ጓደኞቿ እንኳን ሳትወልድ እድሜዋ ሄዶ እንዳያልቅባት አሁን እየሄደ ነው እድሜዋ፣ ቆማ መቅረቷ ነው። እንዲሁም ብዙ ብዙ ነገሮችን ተብላለች ንግሥት ፍቅሬ። እሷ ግን በምትወዳት አርሴማ ጸሎቷን እያደረሰች ከፈጣሪዋ ጋር እየተገናኘች ከሩቅ ለሩቅ ያለውን ፍቅረኛዋን አብዮት ካሳነሽን በጽናት ጠብቃለች። የጸሎቷ፣ የትዕግስቷ፣ የጽናቷ ፍሬ ፈርቶ የተባለባትን ሁሉም አልፋ ከጨበጠችው ጸንታ ከቆመችለት አብዮት ጋር በትዳር ተጣምራ ፈጣሪ እንደተባለው ሳይሆን እሱ እንደፈቀደው አድርጎ በልጅም ባርኳት የዓለማችን ምርጥ ሚስት እንደሆነች በተግባር አስመስክራ ዛሬም ይህ የፍቅር ሕይወቷ የትዳር ሕይወቷ ስድስተኛ ዓመቱ ተቆጥሮ እሷም ከልጇ ሜሎና እንዲሁም ከባለቤቷ አብዮት ጋር ሆና በደማቁ አከበረችው። በስድስተኛ ዓመት የፍቅር ቀናቸው ለመጀመሪያ ጊዜ ወልደው ሶስት ሆነው ይህንን ቀን ማክበር ቻሉ። ንግሥት አብዮት ከሷ በፊት ለወለዳት ልጁም እንደ እናት ሆና አብራት ትገኛለች። ዛሬ ለጥንዶቹ ልዩ ቀን ነው። ያ ሁሉ መስዋዕትነት የከፈሉበት ፍቅራቸው አምሮ ደምቆ በልጅ ተባርኮ 6 ዓመቱን ይዟል። የዛሬ 5 ዓመት በዚህ ሰዓትና በዚህ ቀን አብዮትና ንግሥት በዱባይ የትዳር አንደኛ ዓመታቸውን አክብረው ነበር። በዱባይ ያከበሩት ደግሞ አብዮት ወደ ኢትዮጵያ መግባት ስለማይችል ነው። ታዲያ ጥንዶቹ አሁን በአሜሪካ አብረው መኖር ጀመሩ እንጂ ከዛ በፊት ያሉትን ዓመታት ከባድ የፍቅር ጊዜ አሳልፈዋል። ምክንያቱም አብዮት ወደ ሀገሩ መግባት ስለማይችል በዱባይ፣ በኬንያና በሌሎች ሀገራት እየተገናኙ ነበር ፍቅራቸውን ያስቀጠሉት። አሁን ደግሞ ከ5 ዓመታት በኋላ ስድስተኛ ዓመት የጋብቻ በዓላቸውን በአንድ ላይ በሀገር አሜሪካ የልጅ እናትና አባት ሆነው ሲያከብሩ ማየት እንዴት ያስደስታል። ሚስት ለባሏ ዘውድ ናት የሚባለው አባባል ትክክለኛነት ማሳያ ከሆኑት ጥሩ ሚስት ካለ ሕይወትህ ሙሉ ደስተኛና ግርማ ሞገስ ያለው ባል እንድትሆን ታደርጋለች የሚለውን ቁልጭ አድርጋ የምታሳይ ንግስት ናት። ንግስት በጓደኞቿ ተወዳጅ፣ ክፉ ነገር ተነስቶባት የማያውቅ፣ ሴትነቷን ክብሯን ጠብቃ የምትኖር ድንቅ ሴት ናት። ውድ አብዮትና ንግስት እንኳን ለስድስተኛ ዓመት የጋብቻ በዓላችሁ በሰላም አደረሳችሁ። በኢትዮጵያ የኪነ ጥበብ ዘርፍ ውስጥ ከሚወደዱ ጥንዶች መካከል እንደ ንግስትና አብዮት የሚወደድ ፍቅርን በተግባር ያሳየ ጥቂት ነው። ከብዙዎቹ የበለጠ ይዋደዳሉ። ሁለቱ ጥንዶች ፍቅራቸውን የሚገልጹበት መንገድ፣ ፍቅራቸውን የሚኖሩበት መንገድ የበርካቶችን ቀልብ ይስባል። ተዋናይት ንግስት ፍቅሬና ባለቤቷ ተወዛዋዥ እንዲሁም ዳንሰኛ choreographer አብዮት ካሳነሽ ስድስተኛ ዓመት የጋብቻ በዓላቸውን እንደተለመደው ፍቅር በሞላበት ሁኔታ ከልጃቸው ሜሎና ጋር አክብረዋል። ተዋናይት ንግስት ፍቅሬ በማህበራዊ ሚዲያ ገጿ ላይ ለባለቤቷ ያስተላለፈችው መልእክት ልብን የሚነካ ነው። በተለይም ያሁላ መስዋዕትነትን እንዳሳለፈች ሴት፣ ያሁላ ፍቅር፣ ናፍቆት፣ የሰው አፍ ያንን ሁሉ ችላ ያሳለፈች ይህች ሴት አሁን በደስታ እንባ ተሞልታ በልጇ እንዲሁም በባለቤቷ ዙሪያዋን ተከባ ማየት እጅግ ያስደስታል። መልካም የጋብቻ በዓል ለኛ። እግዚአብሔር ሁሌም መልካም ነው። የኔ ባል 6 ውብ ዓመታትን ሰጥተኸኛል፣ አመሰግናለሁ። ብዙ የጋብቻ በዓላትን ለማክበር ያብቃን። ሶስት ሆነን እንድናከብር የረዳን እግዚአብሔር ይመስገን። እወድሃለሁ ባለቤቴ ማለቷ ጥልቅ ፍቅሯን ያሳለፈችውን ነገር ሁሉ ፍክት አድርጎ የሚያሳይ ነው። ይህ መልእክት ጥንዶቹ በጋብቻቸው ደስተኛ መሆናቸውን ብቻም ሳይሆን አሁን አንድ ልጃቸውን በማፍራታቸው ቤተሰባቸው ሶስት በመሆኑ የተሰማቸውን ጥልቅ ምስጋናና ደስታን የሚገልጽ እንደሆነ ማሳያ ነው ተብሎለታል። አሁን የንግስት ፍቅሬና አብዮት ካሳነሽ የፍቅር ግንኙነትና ትዳር በደጋፊዎቻቸው፣ በአድናቂዎቻቸው፣ በሙያ አጋሮቻቸው ዘንድ በአርአያነትም መጠቀስ ጀምሯል። ሁለቱም በየራሳቸው የሙያ መስክ ስኬታማ ተወዳጅ ናቸው። አንዳቸው ለሌላኛው ስራ የሚሰጡት ድጋፍና ያላቸው መግባባትም ምንጊዜም ሰዎችን ያስደንቃል። ከጥቂት ወራት በፊት አርቲስት ንግስት ልጇን በሰላም ከተገላገለች በኋላ አብዮት ካሳነሽ ይህንን ሁሉ ላደረገ እግዚአብሔር ክብር ምስጋና ይድረሰው፣ እናቴ ቅድስት ድንግል ማርያም ስላደረግሽልኝ ነገሮች ሁሉ ሳመሰግንሽ እኖራለሁ። የኔ ሚስት እንኳን ተወለድሽልኝ፣ ቀሪ ዘመንሽን ሁሉ የተባረከ ያድርግልሽ፣ እድሜ ከጤና ጋር ይስጥሽ። በልደትሽ ዋዜማ እችን የመሰለች ልጅ የሰጠን እግዚአብሔር ይመስገን፣ ደስ ብሎኛል። I love you so much ንግስት ብሏል። በከፍተኛ ደስታ ውስጥ ሆኖ ይህንን ቃሉን ጠብቆ አሁን የሁለቱ ጥንዶች ጎጆ እንደሞቀ ቀጥሏል። ተወዳጁ አርቲስት ንግስት በልደቷ ዋዜማ ልጇን በሰላም መገላገሏ ለጥንዶቹ ታሪካዊ ቀን አድርጎት እንደነበር አይዘነጋም። ንግስት ስሜቷን መቆጣጠር አቅቷት የደስታ እንባ ስታነባ ላያት፣ በተለይም በርካታ መሰናክሎችን ያለፈች፣ ፈጣሪ በሰዓቱ የሚገባትን ትልቅ ደስታን የሰጣት ሴት እንደሆነች ያስታውቃል። እንባዋ በጣም የዋህ፣ ውስጧ ንጹህ፣ ብዙ ፈተና ያሳለፈች መሆኗን ቁልጭ አድርጎ ያሳያል። ንግስት እንኳን ለስድስተኛ ዓመት የትዳር ቀንሽ አደረሰሽ። በፍቅር ሕይወታቸው በርካታ መሰናክሎችን በማለፍ ጥሩ የፍቅር ተምሳሌት ለመሆን የቻሉት ሁለቱ አርቲስቶች ከዓመታት በኋላ የመጀመሪያ ልጃቸውን አግኝተው ቁጥራቸውን አራት አድርሰዋል። ጥንዶቹን እንኳን ለዚህ ቀን አደረሳችሁ ለማለት እንወዳለን።
ተመስገን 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 ለምስጋና ስላሰባሰብከን።